ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ርቀት ፍቅር ነው ማወራችሁ። በተለይ በአሁኑ ሰዓት ላይ የርቀት ፍቅር እጅግ በጣም ተበራክቷል። አንደኛ ነገር በ social media እየተዋወቁ ፍቅር የሚጀምሩ አሉ። ሁለተኛ ደግሞ በአካልም የሚተዋወቁ ሰዎች በተለያየ አጋጣሚ ተራርቀው ፍቅራቸውን በርቀት ለማስቀጠል የሚገደዱበት ሁኔታ አለ። ስለዚህ የርቀት ፍቅርን አስታከን የርቀት ፍቅር እንዴት መሄድ መቻል አለበት፣ በመሃላችሁ ግጭት፣ መለያየት እንደዚህ አይነት ችግሮች እንዳይፈጠሩ ምን ማድረግ አለባችሁ፣ የርቀት ፍቅር አይነቶች ምንድን ናቸው፣ ፍቅርን በርቀት ማስኬድ ምን ያህል አዋጭ ነው የሚለውን አያይዘን የምናይ ይሆናል ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ የርቀት ፍቅር በሁለት ከፍለን እንመለከተዋለን። አንደኛ ነገር በማይተዋወቁ ሰዎች የሚጀመር የርቀት ፍቅር አለ። ይሄ ማለት አንደኛ በማህበራዊ ሚዲያ የሚገናኙ፣ በዚህ በፌስቡክ በተለያዩ በአካል የማይተዋወቁ ሰዎች በዛ ሲገናኙ ይሄ በማይተዋወቁ ሰዎች መሀል የተጀመረ እንለዋለን። አንደኛ ሌላም ደግሞ በማይተዋወቁ ሰዎች መሀል የሚጀመር አለ። ለምሳሌ በቤተሰብ በጓደኛ ትውውቅ የሚጀመር፣ ይሄ ልጅ እኮ ጥሩ ነው ብትተዋወቂው፣ እናንተ በአካል ሳታውቁት ጓደኞቻችሁ ይሄ እኮ ጥሩ ነው፣ ከአንቺ ባህሪ ጋር ይሄዳል፣ ከአንተ ባህሪ ጋር ትሄዳለች፣ ይችን ልጅ ብታውቃት ተብሎ እናንተ እርስ በርስ ሳትተዋወቁ በዘመድ በጓደኛ እንደዚህ ደግሞ የሚጀመሩ ፍቅሮች አሉ። ይሄ እንግዲህ በማይተዋወቁ ሰዎች የሚጀመር ፍቅር እንለዋለን። ሌላው ደግሞ አብረው የነበሩ መጀመሪያ በአካል የተዋወቁ ይሄ በፍቅር አብረው የቆዩ ሰዎች ደግሞ በትምህርት፣ በስራ፣ በተለያየ አጋጣሚ በመሀላቸው ርቀት ተፈጥሮ ፍቅራቸውን ግዴታ በርቀት ማከናወን የሚችሉበት ሁኔታ ሲፈጠር፣ እንደገና በትዳር ውስጥም አለ። በነገራችን ላይ ተጋብተው ራሱ አብረው እየኖሩ በኋላ እንዳልኩት ወይ በትምህርት ወይ በስራ በተለያየ ጉዳይ በትዳራቸው ውስጥ እንግዲህ መራራቅ ይፈጠራል። እንደዚህ አይነትም የርቀት ፍቅር አለ። ታዲያ እነዚህን ነገሮች እያንዳንዱን ተንትነን አይተን እንዴት ማስኬድ አለብን የሚለውን ነገር እንመልከት። በመጀመሪያ ይሄ በማይተዋወቁ ሰዎች የሚፈጠር የርቀት ፍቅር አለ። በተለይ ይሄ በርካታ እህቶቻችን ወንድሞቻችን የሚጎዱበት የፍቅር አይነት ነው። ርቀት ፍቅር ሲነሳ ብዙ ጊዜ ይሄ ነው በጣም የሚነሳው፣ ብዙዎችም የሚጎዱበት። ይሄ ማለት በማይተዋወቁ ሰዎች መሀል በማህበራዊ ሚዲያዎች የሚጀመር፣ በፌስቡክ ተዋውቃችሁ ሊሆን ይችላል፣ በቲክቶኩም በየትኛውም መንገድ በአካል ሳትተዋወቁ በተለያየ social media ተዋውቃችሁ ፍቅር ውስጥ የምትገቡ አላችሁ። በነገራችን ላይ ማወቅ ያለባችሁ እንደዚህ አይነት ፍቅሮች ብዙ ጊዜ በጊዜያዊ ስሜት ተነሳሽነት የሚፈጠሩ ፍቅሮች ይበዛሉ። ለምሳሌ ምን ማለት ነው? ይሄ አሁን ለምሳሌ ሰው በማየት ልትጀምሩ ትችላላችሁ። አሁን አንድ ሴት ወይ በ social media የሆነ ፍቅረኛ ይዛ ከዛ ጋር የፍቅር ጊዜ ሲያሳልፉ ሲያወሩ እንደዚህ አይነት ነገር ስትሰማ፣ አሃ ነካ በ social media እንደዚህ አለ፣ ታዲያ እኔም ለምን እንደዚህ የፍቅር ጓደኛ በ social media አልይዝም በሚል ይሄ ሰው በማየት የሚጀመር አለ። እንግዲህ እናንተ አምናችሁበት ያን ሰው ፈልጋችሁ ወዳችሁት ሳይሆን በቃ ሰው ሲይዝ አያችሁ እኔም ልያዝ ትላላችሁ። አንዱ መጥቶ ሲያወራችሁ ነገርየውን ወደ ፍቅር እየለወጣችሁት ፍቅር ትጀምራላችሁ። እንደዚህ አይነት አለ። ሌላው ደግሞ ለጊዜያዊ ስሜት ተብሎ ደግሞ የሚጀመር የ social media ፍቅር አለ። ይሄ እንግዲህ ወንዷም ሴቷም ርቀት ላይ ያሉ ስለሆኑ ጊዜያዊ ስሜታቸውን ለማስታገስ እንደዚህ አይነት ነገር የርቀት ፍቅር ውስጥ ይገባሉ። ስለዚህ በተለይ በተለይ ይሄ በስሜት ሰውን በማየት እንደዚህ የተጀመሩ የርቀት ፍቅሮች ብዙ ጊዜ በጣም ችግር ይበዛባቸዋል፣ አደጋ ይበዛባቸዋል። በተለይ በተለይ እህቶቻችን በስደት ያሉ ብዙ በዚህ ነገር ላይ ሲጎዱ አያለው። እንደዚህ በርቀት ፍቅር ጀምረን ገንዘብ ላኪልኝ እያለ ገንዘቤን ብዙ ብር ወሰደብኝ፣ ሌላ ባለትዳር ሆኖ አገኘሁትኝ፣ ትዳር አለው ልጅ አለው ዋሽቶኝ ነው እኔ ጋ ፍቅር ያስጀመረኝ፣ እንደዚህ የሚባሉ ነገሮች በጣም በብዛት እንሰማለን። ስለዚህ እዚህ ጋር በጣም ማወቅ ያለባችሁ ነገር ከፍተኛ ጥንቃቄ የርቀት ፍቅር ይፈልጋል። በነገራችን ላይ በርቀት ፍቅር ውስጥ ባትገቡ መልካም ነው። አሁን አንድ ሰው ስትተዋወቁ መልካም መስሎ ጥሩ መስሎ ከታያችሁ ጓደኝነት ትጀምሩና ይሄ ወደ ፍቅር ለውጣችሁ ሌላ ነገር ውስጥ ገብታችሁ እንደው ሰውነታችሁን እስከ መተያየት ሌላ ነውር ነገር ውስጥ እስከ መግባት ከመሄድ ይልቅ ጓደኝነቱን አስኪዱት። ከዛ በኋላ በአካል የምትገናኙበት መንገድ ፈልጋችሁ በአካል ተገናኝታችሁ እውነት የሚያወራውን የሚኖር ሰው ነው ወይ፣ ድርጊቱ እውነት እንደ ወሬው ነው ወይ የሚለውን ነገር በአካል አይታችሁ እውነት ከሆነ በሂደት ቀስ እያለ በአካል ግንኙነቱ ቢያድግ መልካም ነው እንጂ ዝም ብሎ አየር ላይ ስላወራችሁ ብቻ የፍቅር ግንኙነትን ማስኬድ እጅግ በጣም አደገኛ ነው። ይሄን ማወቅ አለባችሁ። ሌላው ደግሞ የነገርኳችሁ ይሄ በቤተሰብ በጓደኛ ትውውቅ የሚጀመሩ አሉ። ይሄ ልጅ እኮ ጥሩ ነው፣ እስቲ ተዋወቂው፣ እቺ ልጅ እኮ ጥሩ ናት፣ በቤተሰብም ይሆናል በጓደኛም ይሆናል። እናንተ ተያይታችሁ ተዋዳችሁ ተፈላልጋችሁ ሳይሆን ቤተሰብ ጓደኛ የሚያስተዋውቃችሁ። በነገራችን ላይ ይሄ አሁን በ social media ከምትተዋወቁት ቢያንስ የተወሰነ percent ይሻላል። ነገር ግን እዚህም ላይ ከፍተኛ ጥንቃቄ ይፈልጋል። በተለይ ይሄ ሙሉ ለሙሉ ልባችሁን ከመስጠታችሁ በፊት ያንን ሰው እውነት እንዳወሩለት ነው ወይ፣ ጥሩ ነው ጥሩ ናት ብለው እንደዚህ አይነት ነገሮች ከከተቷችሁ እውነት እንደተባለው ጥሩ ሰው ነው ወይ ጥሩ ሰው ናት ወይ የሚለውን አይታችሁ አጥንታችሁ ቀስ ብላችሁ ወደ ፍቅር መሄድ ነው እንጂ ይሄ በቤተሰብ የመጣውንም ዘላችሁ ፍቅር ውስጥ ትዳር ውስጥ ወደ ሌላ ማንነቱን ሳታውቁ ማንነቷን ሳታውቁ መሄድ አያስፈልግም። እና የርቀት ፍቅር ይሄ በማይተዋወቁ ሰዎች መሀል ይሄን ያህል ልበላችሁ። ሌላው ደግሞ በአካል አብረው የነበሩ በስራ በትምህርት ምክንያት የተለያዩ የርቀት ፍቅሮች አሉ። ይሄ በተለይ መጀመሪያ አብረው ቆይተው በተለያየ ምክንያት የተለያዩ ፍቅረኛሞች፣ ያልተጋቡ ፍቅረኛሞች፣ እዚህ ጋር በጣም መናገር የምፈልገው እንግዲህ በመሀላችሁ ንፋስ እንዳይገባ ከፍተኛ ጥንቃቄ ማድረግ አለባችሁ። በተለይ በአካል ፍቅረኛሞች ሆናችሁ በኋላ በተለያየ የህይወት አጋጣሚ መራራቅ ሲፈጠር በመሀላችሁ በጣም ግልጸኝነት ያስፈልጋል። ነገሮችን በግልጸኝነት ማውራት ያስፈልጋል። ትዕግስት ያስፈልጋል። ምክንያቱም ይሄ ያለያያችሁ ጉዳይ ተፈቶ በአካል ተገናኝታችሁ ግንኙነቱን እስክታስቀጥሉት ድረስ በመሀል በጣም በትዕግስት በግልጸኝነት የሆነ ጥርጣሬ የሚፈጥር አንዳቸው ላይ መጥፎ ነገር የሚፈጥር ነገር ከተፈጠረ ከመለያየት ወደኋላ አትሉም። ስለዚህ በጣም ከፍተኛ ጥንቃቄ ማድረግ አለባችሁ። ሌላው በትዳር ውስጥ ነው። በተለይ እኔ እዚህ ጋር የምነግራችሁ ትዳር ከያዛችሁ በኋላ እንደው በጣም አስገዳጅ ነገር ካልተፈጠረ በቀር ባትለያዩ ባትራራቁ መልካም ነው። ትዳር ይዛችሁ ግዴታ የሚያራርቃችሁ ነገር ደግሞ ከተፈጠረ እናንተም እጅግ በጣም ነገሮችን በግልጽ ማውራት፣ በመሀል ክፍተት እንዳይፈጠር መሞከር አለባችሁ። ደግሞ በተቻላችሁ አቅም ያለያያችሁን ጉዳይ ፈታችሁ ቶሎ ለመገናኘት መሞከር አለባችሁ እንጂ ትዳር ይዛችሁ ለአመታት ተለያይታችሁ መቆየት እጅግ በጣም ትልቅ አደጋ እንዳለው ማወቅ አለባችሁ። በጥቅሉ ስለ ርቀት ፍቅር እነዚህን ዋና ዋና ሀሳቦች መያዝ ይኖርባችኋል። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።